ሰላም ጤና ይስጥልኝ፣ እንዴት ናችሁ? ዶክተር ሚሚ ሙላት ነኝ። ዛሬ በሌላ ቪዲዮ ተገናኝተናል። የምናወራው ስለ ውሃ ነው። ስለ ውሃ ጥቅም፣ ጉዳት። አብዛኞቻችን እንደምናስበው ውሃ ጉዳት ያለው አይመስለንም። ነገር ግን ውሃ አብዝተን የምንጠቀም ከሆነ ምን እንሆናለን የሚለውን፣ ጥቅሙን እና በየትኛው ሰዓት ደግሞ ውሃ ብንጠጣ more ለሰውነታችን ይጠቅማል የሚለውን በአጭሩ እናያለን ማለት ነው። ስለዚህ ስንጀምር አንድ በመካከለኛ እድሜ ወይም ደግሞ adult በምንለው ሰው ቢያንስ 70%ቱ፣ ከ60 እስከ 70%ቱ የሰው ልጅ የተሰራው ከውሃ ነው ማለት ነው። ይህም ለህፃናት ሲሆን ከ70% በላይ ይሆናል። እንዲሁም ደግሞ እድሜ እየጨመረ ሲመጣ እስከ 50% ይሆናል በሰውነታችን ውስጥ ያለው የውሃ ይዘት ማለት ነው። ነገር ግን ይሄንን ይዘት አለ ስንል ሰውነታችን ውስጥ still ውሃ መጠጣት አለብን። ምክንያቱም እያንዳንዱ ኦርጋናችን ወይም በሰውነታችን ውስጥ ያሉት ነገሮች፣ tissue፣ cell፣ everything ውሃ በጣም ይፈልጋሉ to function very well ወይም ደግሞ በደንብ function ለማድረግ ወይም ደግሞ ለመስራት ማለት ነው። ስለዚህ በትንሹ አንድ ሰው በተለምዶ 8 ብርጭቆ ውሃ ወይም ደግሞ እስከ 2 ሊትር ይጠጣ ይባላል። እሱ maximum መጠጣት አለብን ማለት አይደለም። ቢያንስ ግን 8 ብርጭቆ ውሃ አንድ በመካከለኛ እድሜ ያለ ሰው ቢጠጣ ይመከራል ማለት ነው። ይህም በድጋሚ በየእድሜ ይከፋፈላል ማለት ነው። ህፃናት ሲሆኑ እስከ 5 ብርጭቆ ውሃን ቢጠጡ በቂ ነው ማለት ነው። ነገር ግን ወተት የሚያጠቡ እናቶች ወይም ደግሞ እርጉዝ እናቶች ከ10 እስከ 13 ብርጭቆ ቢጠጡ ይመከራል። ወይም ደግሞ አንድ በመካከለኛ እድሜ የሚገኝ ሰው ደግሞ 8 ብርጭቆ ውሃውን minimum ነው እንጂ ከቻለም ከ8 በላይ 9፣ 10 ቢጠጣ advisable ነው ማለት ነው። ስለዚህ ስለ ውሃ ይህንን ትንሽ ነገር ካልን የውሃ ጥቅሞች በጣም ዘርፈ ብዙ ናቸው፣ ሁላችንም የምናውቃቸው ናቸው። ነገር ግን just to summarize ለማድረግ ቅድም እንዳልነው ሁሉም የሰውነታችን ሴሎች ወይም ደግሞ ህዋሶች ውሃ ይፈልጋሉ በደንብ ለመስራት፣ function ለማድረግ ማለት ነው። ይህም ውሃ በሰውነታችን ውስጥ oxygen delivery እንዲደረግ ያደርጋል። የሰውነታችንን ሙቀት ወይም ደግሞ temperature regulate ያደርጋል። ምግብ በልተን በስነስርዓት digest እንዲደረግ ያደርጋል። የተለያዩ ኢንዛይሞች፣ ፕሮቲኖች እንዲመረቱ፣ ከዛም በላይ ደግሞ ሲያመን፣ ሲደክመን፣ ውፍረትን ለመቀነስ ነው። ቆዳችን በደንብ ቆንጆ እንዲሆን፣ ኩላሊታችን በደንብ እንዲሰራ፣ ይህም ማለት የኩላሊት ጠጠርንም ብዙ ውሃ በመጠጣት መከላከል እንችላለን። ሰውነታችን ውስጥ ቆሻሻን በሽንት መልክ ለማውጣት፣ እንዲሁም ደግሞ የተለያዩ አይነት mood ኦቻችን ሲቀያየሩ፣ ለምሳሌ ሲደብረን፣ ሲጨንቀን፣ በእነዚህ ሰዓት ሁሉ ውሃ ስንጠጣ calm ያደርገናል ወይም ደግሞ ቆንጆ ይሆናል ማለት ነው። ስለዚህ ውሃ ጥቅም እንዳለው ጉዳትም አለው ማለት ነው። ስለዚህ ወደ ጉዳቱ ከመምጣታችን በፊት በየትኛው ሰዓት ውሃ ብንጠጣ more እንጠቀማለን ወይም ደግሞ ጥሩ ነው የሚባለው? ከእንቅልፋችን ስንነሳ፣ ጠዋት ልክ ከእንቅልፋችን እንደተነሳን ውሃ ከጠጣን ወይም ደግሞ በባዶ ሆዳችን ውሃ ስንጠጣ activated ነው የምንሆነው። እንዳለ በሰውነታችን ውስጥ ያሉ ህዋሶች ይነቃቃሉ። እኛም more energized እንሆናለን። Like energy ይዘን ነው ቀኑን ሙሉ የምንውለው ማለት ነው ውሃ ጠጥተን ቀናችንን ስንጀምር። ሌላኛው የአካል ብቃት እንቅስቃሴ ካደረግን በኋላ፣ የአካል ብቃት እንቅስቃሴ ስናደርግ ምንድን ነው፣ ብዙ ላብ ይወጣል ከሰውነታችን። እሱም ላብ ደግሞ መተካት አለበት። የወጣው ውሃ መተካት አለበት ወደ ሰውነታችን ነው። ስለዚህ ብዙ እንቅስቃሴ ካደረግን በኋላ ውሃ መጠጣት አግባብ ነው ማለት ነው። ሻወር ከመውሰዳችን በፊት እንዲሁም ደግሞ ማታ ልንተኛ ስንል፣ ወዲያው ልንተኛ ስንል ሳይሆን ትንሽ የተወሰነ ሰዓት ቀደም ብለን ልንተኛ ስንል ውሃ ብንጠጣ ሌሊት ላይ በላብ መልክ በተለያዩ መልክ የሚወጣውን ውሃ replenish አረግን ወይም ደግሞ ተካን ማለት ነው። አንዳንድ ሰዎች ውሃ ጠምቷቸው ነገር ግን የራባቸው አይነት ስሜት ይሰማቸዋል ማለት። ሲርበንም in between meals ወይም ደግሞ በምግቦች መካከል ውሃ መጠጣት ጥሩ ነው ማለት ነው። ያኛው ከውሃ ማጣት ሊሆን ይችላል የራበን። እንዲሁም ደግሞ ሲያመን በጣም ብዙ ውሃ መጠጣት አለብን። ይህም ማለት በትኩሳት ሲኖረን ማስመለስ ወይም ደግሞ ማስቀመስ ሲኖር ከሰውነታችን ብዙ ውሃ ይወጣል እና ይህ ውሃ ደግሞ መተካት አለበት። ስለዚህ ሲያመን ብዙ ውሃ ብንወስድ ጥሩ ነው። ሌላኛው የድካም ስሜት ሲሰማን፣ የድካም ስሜት ሲሰማን ምንድን ነው፣ ከ dehydration ወይም ደግሞ በሰውነታችን ውስጥ በቂ ውሃ ካለመኖር የተነሳ ሊሆን ስለሚችል እሱኛውን ሲደክመን more ውሃ ብንጠጣ advisable ነው ማለት ነው። ስለዚህ ይሄንን ካልን ጉዳቱስ ምንድን ነው? ውሃውን ጉዳት ያለው አይመስለንም normally አብዛኞቻችን ማለት ነው። ነገር ግን በጣም ብዙ ውሃ ሲጠጣ ጉዳት አለው ማለት ነው። ወይም ደግሞ ማንኛውም ነገር በሰውነታችን ውስጥ ሲያንስም ሆነ ሲበዛ ጉዳት እንዳለው ውሃም ሲበዛ ጉዳት አለው ማለት ነው። ይህም ማለት በጣም ብዙ ውሃ ስንጠጣ ሰውነታችን ውስጥ በጣም ብዙ እንሸናለን ማለት ነው። ውሃ ደግሞ ሶዲየም ከሚባል ንጥረ ነገር ጋር ነው የሚወጣው። ስለዚህ ውሃ በጣም ብዙ ሲወጣ በሰውነታችን ውስጥ ያለው የሶዲየም ወይም ደግሞ የጨው መጠን ይቀንሳል። ይህም hyponatremia እንለዋለን ማለት ነው። ይሄ ከቀላል እስከ ከባድ የሆነ ሊያደርስ ይችላል ማለት ነው። ድካም ስሜት፣ የመነጫነጭ ስሜት ወይም ደግሞ በጣም severely ደግሞ severe hyponatremia የምንለው ደግሞ እስከ confusion እና እስከ comatose ድረስ ይደርሳል ማለት ነው። ስለዚህ ውሃ ስንጠጣ በሰውነታችንም ውስጥ ያለውን የሶዲየም level አብሮ ስለሚወጣ እሱ ላይ ጥንቃቄ ማድረግ አለብን ማለት ነው። ከአቅማችን በላይ ወይም ደግሞ እንትን ማለት የለብንም። ሌላኛው ደግሞ ማታ ልንተኛ ስንል ልክ ወዲያው እየተኛን ወደ አልጋችን እየሄድን ብዙ ውሃ መጠጣት ማለት ነው። እሱኛው ብዙ ውሃ መጠጣት ደግሞ ምንድነው፣ ኩላሊታችን ከቀን ከምትሰራው ማታ የምትሰራው ትንሽ slower ነው፣ ወይም ደግሞ ማታ ትንሽ የኩላሊታችን activity ስለሚቀንስ ማታ ላይ በጣም ብዙ ውሃ ጠጣን ማለት ለኩላሊታችን ጫና ፈጠርን። በጣም ጠግበን ውሃ ስንጠጣ bloating የምንለው ወይም ደግሞ ይሄ ሆዳችን አካባቢ ያለመመቸት discomfort የመምጣት ነገር አለና በጣም ስንጠግብም በጣም ብዙ ውሃ ባንጠጣ ይመከራል። እንዲሁም ደግሞ የሚያቃጥሉ ምግቦችን በልተን ወደ ውሃ ስናደርግ አንዳንዴ እነሱን እንትን ይለዋል፣ ያባብሰዋል ማለት ነው የሚያቃጥለው። ስለዚህ ይህን ይመስላል ማለት ነው። ሁላችንም ውሃ መጠጣታችንን አንርሳ እላለሁ። እዚህ ላይ ያልዘረዘርናቸው በጣም ብዙ ጥቅሞችም አሉ። መጠጣት በአጭሩ ሰውነታችንን activate ማድረግ እንችላለን። More energy እንዲኖረን ይረዳናል። ድብርት ውስጥ anxiety ሲጨንቀን ሲደብረን ይሄ mood ኣችን የሆነ stable ሳይሆን ሲቀር ውሃ ብንጠጣ more ያረጋጋናል ማለት ነው። እንዲሁም ደግሞ ለውስጥ ኦርጋናችንም ለውስጥ ሰውነታችንም እንደሚያስፈልገን ደግሞ ለ skin እንደዚህ ከላይም ደግሞ ቆንጆ ሆኖ ለመታየትም ከላይም ደግሞ ቆንጆ skin ወይም ደግሞ ቆዳ እንዲኖረንም ውሃን በአግባቡ መጠጣት ይኖርብናል እላለሁ። አመሰግናለሁ። በሌላ ቪዲዮ እስክንገናኝ thank you so much, see you soon.